አመሰግናለሁ ኃይለ ኢየሱስ። እንግዲህ ዛሬ በመላው የክርስትና እምነት ተከታዮች ዘንድ የሚከበረው የስቅለት ዕለት፣ የኢየሱስ ክርስቶስ የስቅለት ዕለት ታስቦ የሚውልበት ነው። በዚህም እንግዲህ እኔ አሁን የሚገኘው ቀደም ሲል እንዳነሳው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነው። በዚህ እንግዲህ ከጠዋቱ ጀምሮ ምእመኑ በቤተ ክርስቲያኑ ተሰብስቦ በጾም፣ በጸሎት፣ በስግደት እያሳለፈን የሚገኘው። በተለይም ደግሞ የስቅለት ዕለት ወይም ደግሞ የኢየሱስ ክርስቶስ የስቅለት በዓል ሲታሰብ ክርስቶስ ወደዚህ ምድር መጥቶ ያሳለፋቸውን መከራዎችና ሕማማቱን በማሰብ ምእመኑም ይህንን እያሰቡ በስግደትና በጸሎት ማረን እያሉ ይቅርታ በሚጠይቁበት ዕለት ነው ማለት ነው። እንግዲህ በተለይ የአብይ ጾም ከገባ የመጨረሻው ጾሙ ሊፈታ የመጨረሻ 5 ቀናት አሉ፣ የሕማማት ሰሞነ ሕማማት የሚባለው ማለት ነው። ይህም 5 ቀናት እንግዲህ የአምስቱ ቀናት ሊጠናቀቅ ዛሬ የመጨረሻው ዕለተ አርብ ላይ ነው የምንገኘው። ይህ ዕለተ አርብ ደግሞ የስቅለት ዕለት ነው። ይህም የስቅለት ዕለት በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ አንድምታ አለውና ከዚህ አጠቃላይ የስቅለት ዕለትን በተመለከተ ሃይማኖታዊ አንድምታው ምንድን ነው የሚለውንም በአጠቃላይ መረጃ ሊሰጡን እዚህ አንድ እንግዳ ጋብዣለሁኝ። እንግዳ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመሪ ቅድስት ሥላሴ ቤተክርስቲያን የመጽሐፍ መምህር የሆኑት መጋቢ ሐዲስ መምህር ጥላሁን ነጋ ናቸው። እሳቸው አጠገቤ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። ወደ እሳቸው ልሂድ። በጣም ነው የማመሰግነው መምህር።
እሺ፣ እኔም ስለሰጠኝ እድሉን ስላገኘው በጣም አመሰግናለሁ። እንግዲህ እንደሚታወቀው አስቀድሞ ገለጻ እንዳደረግከው በኢትዮጵያ ኦርቶዶክስ ተዋሕዶ እምነት በኢትዮጵያ ምድር እንዲሁም በዓለም ሁሉ በዛሬው ቀን ይህንን ታሳቢ ቀን በማድረግ በዓሉ ይከበራል። ስለዚህ የሃይማኖቱ ትውፊት በዚህ በሃይማኖት በሕማመ ሰሙኑ በአምስቱ ቀን ከሚተረጎመው ከትምህርተ ኅቡዓትና ኪዳን ውስጥ ላይ ተነስተን እንዲሁም አዲስ ኪዳን ብሉይ ኪዳን ያሉትን ነካ ነካ እናድርግ፣ ትውፊቱን ለማወቅ ሕዝበ ክርስቲያኑ ይረዳው ዘንድ። በዚህ በሃይማኖተ አበው ላይ ምን ይላል? ተሰቅለ በእንቲአነ ይላል። ስለኛ ብሎ ተሰቀለ ይላል። እንደ ወንበዴ ብር ሽቶ ወይም እንደ ሌባ ብር ሽቶ ቀምቶ አይደለምና ስለኛ አለ። አንድም እንደ ጻድቃን እንደ ሰማዕታት ዋጋ ሽቶ አይደለምና ለኛ ዋጋ ለመስጠት ነውና ተሰቅለ በእንቲአነ ስለ ዓለም ብሎ ተሰቀለ ይላል። ወበመስቀሉ ኮነ ሕይወትነ ጽንዕነ ቤዛነ ይላል። በዚህም በመስቀሉ በመሰቀሉ የሰው ልጆች ሁሉ ሕይወት ድነት የተገኘበት የመጀመሪያው ታምር የተደረገበት በዛሬው ቀን ነው ማለት ነው። እንዲሁም ደግሞ ይህንን እልፍ አለና ዘእምትካት ኅቡአ ኮነ ይላል። አስቀድሞ ድብቅ የሆነው ምስጢር ይእዜሰ ክሱተ ኮነ። በዛሬው ቀን ግን አንደኛ ምእመናን በዕለተ ቤተክርስቲያን በዕለቱ ቤተክርስቲያኑ ተገኝተው በይፋ እንዲያከብሩት ዓለም በይፋ እንዲከበር ሆኗል። እንዲሁም ደግሞ ድነት በይፋ እንዲገኝ እኛ በሚታይ ነገር የማይታየውን በረከት እንድናገኝ ሆኗል ማለት ነው። ይእዜሰ ክሱተ ኮነ ይላል። አኮ ዘይትረአይ አላ ከመ ይትሐለይ፣ ይህ ምስጢር የሚታሰብ አይደለም፣ የሚደረግ የሚታይም አይደለም በረከቱ ይላል፣ የሚታሰብ ነው እንጂ ይላል። ወቦቱ እለ በዝንቱ፣ አዎ፣ ዝንቱ ውእቱ ወቦቱ ከመ ንትመካሕ በእርሱ አምነን፣ አዎ፣ ዝንቱ ውእቱ መስቀሉ የክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል አምነን በሱ የምንሰግድበት አምነን እንሰግድበት ዘንድ የምንመካበት መስቀል ይህ ነው ይላል። አዎ፣ ይህንን ካለ በኋላ በሐዲስ ኪዳንም አምላካችን መድኃኒታችን ኢየሱስ ክርስቶስ ባስተማረው በአራቱ ወንጌላት በዮሐንስ ወንጌል ላይ ምዕራፍ 3 ከቁጥር 14 ላይ በከመ ሰቀሎ አርዌ፣ በከመ ሰቀሎ ሙሴ ለአርዌ ምድር በገዳም፣ ሙሴ በገዳም አርዌ ምድርን እንደሰቀለ እንዲሁም ከመ ሀለዎ ለወልደ እጓለ እመሕያው ሰው ልጅ የሚሰቀል ዘንድ አለው። ወቦቱ በእርሱ አምነው በእርሱ ያመኑ ሁሉ ይድኑ ዘንድ እርሱን መስቀሉን አይተው ይድኑ ዘንድ ሙሴ በገዳም አርዌ ምድርን እንደሰቀለ ክርስቶስም ይሰቀል ዘንድ አለው ይላል። እና ምንድነው በብሉይ ኪዳን እስራኤላውያን በደል ሰሩ፣ ኃጢአትን አደረጉ። ከሙሴ ሂደው ከሰው ልጆች ስህተት አይታጣም፣ ከእግዚአብሔር ምሕረት አይታጣምና ጸልይልን ብለው ለሙሴ ሲናገሩ እግዚአብሔር ለሙሴ አርዌ ምድርን ስቀል አለው። እርሱን አይተው ያመኑ ይድናሉ፣ ያላመኑ ግን አይድኑም ብሎ እንደተናገረ በዛሬው ቀንም የሙሴን ቃል ዮሐንስ አንስቶልናል ማለት ነው። ስለዚህ በመስቀሉ ፈያታዊ ዘየማን ክርስቶስን እያየ እንደዳነ ሁሉ እኛም ስዕለ አድኅኖን እያየን ስግደቱን እያየን በዛሬው ቀን እንዲሁም ደግሞ ብሉይ ኪዳን ሐዲስ ኪዳን ታምራቱ ገድላቱ የሚነበብበት ሁሉ ምስጢር ስለሆነ ይህንን ሁሉ ፊት ለፊት ገጽ ለገጽ እያየን ልክ እስራኤላውያን ፊት ለፊት እያዩ እንደዳኑ እኛም ክርስቶስን እያየን እንደ ፈያታዊ ዘየማን እያየን የምንድንበት ነው ማለት ነው። እንግዲህ ሃይማኖታዊ ትውፊቱ ይህ ነው።
ይህ ሆኖ እያለ ግን የእግዚአብሔር ቤተሰቦች ዓለም ሁሉ ዛሬ የሚያደርገው ነገር አምላካችን ዛሬ በአካለ ስጋ ወደ መቃብር በአካለ ነፍስ ደግሞ ወደ ሲኦል የወረደበት ነው። ስለዚህ በሲኦል ያሉት ነፍሳት የቀሰቀሰበት፣ በመቃብር ያሉት ነፍሳት የተነሱበት ነው። እኛም ደግሞ ዛሬ ይህንን የምናደርግ በዓሉን የምናከብር እንደ አምላካችን በነፍስ በስደት በሲኦል በስደት ሲኦል በረሃብ ሲኦል በልቅሶ ሲኦል የሚሰቃዩ አሉና ለነሱ እንደ ክርስቶስ ልንደርስላቸው እንዲሁም ደግሞ የምንደርሰው ክርስቶስ በአካለ ስጋ ነው። በመቃብር ሆኖ በአካለ ስጋ ወደ መቃብር እንደሄደ እኛም ደግሞ በአካል ፊት ለፊት ተገኝተን መስዋዕት እንድናደርግ ነው። መስዋዕት ከክርስቶስ የምንማረው ትምህርት የሃይማኖቱ ትውፊት ነው የሚያስረዳን። ክርስቶስ በአካለ ስጋ ለታመሙት እንደደረሰ፣ በሲኦል ላሉት እንደደረሰ፣ በመቃብር ላሉት እንደደረሰ እኛ ከወሬ የዘለለ በዓሉ የሰላምና የጤና ይሁን ከማለት የዘለለ እንደ ክርስቶስ በአካል ፊት ለፊት ተገኝተን በአቅማችን ለተቸገሩት፣ ለተጠሙት፣ ለሚሰቃዩት እንድንደርስላቸው የክርስቶስን የአምላካችንን ትእዛዙን አክብረን እንድንፈጽም ከዚህ እንማራለን። ሃይማኖታዊ ትውፊቱ የኢትዮጵያ ኦርቶዶክስ እምነት ከጥንት ጀምራ የምታስተምረን ይህን ነው። ለሰዎች እንደ ክርስቶስ መድረስ ማለት ነው።
እስቲ መምህር፣ በተለይ ደግሞ ዛሬ የሚከናወነው ይህ የስቅለት ስነ ስርዓት የሚከናወኑበት የሰዓታት ምዕራፎች አሉና እነዚህ ምዕራፎች ምንድን ናቸው? ምን ምን ይከናወናሉ ስርዓት ውስጥ የሚለውን እስቲ።
እንግዲህ በዚህ ከሌሊቱ ጀምሮ 11 ሰዓት፣ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት፣ የ11 ሰዓት ስግደት አለ፣ ጸሎት አለ፣ ንባብ አለ። እንዲሁም ደግሞ ጠዋትን ደግሞ 3 ሰዓት ላይ ከ12 ሰዓት ጀምሮ 3 ሰዓት አለ፣ 6 ሰዓት አለ፣ 9 ሰዓት አለ፣ 11 ሰዓት አለ። በእነዚህ ሁሉ በየምዕራፉ በየቀኑ እየተለያየ ይሰጣል። በዚህ የሚሰጠው ለምሳሌ 3 ሰዓት ላይ የሚጸለየው ጸሎት ስብሐተ ፍቁር የእመቤታችን አለ፣ ስብሐተ ማርያም፣ ስብሐተ ኢየሱስ የኢየሱስ ምስጋና አለ፣ ስብሐተ ሥላሴ የሥላሴ ምስጋና አለ። አኀዜ ዓለም አምላካችን ሥላሴ የሚመሰገንበት ምስጋና ማለት ነው። ጌታችን ኢየሱስ ክርስቶስ ስብሐተ ኢየሱስ ክርስቶስ መስቀሉን የተመለከተ ማለት ነው። በ3 ሰዓት የሚጸለየውን ጸሎት ምእመናን 3 ሰዓት ላይ ተገኝተው ሲሰግዱና ሲጸልዩ በ3 ሰዓት ላይ በክርስቶስ ላይ የደረሰውን መከራ ክርስቶስን እያሰቡ ያን መከራውን ይሸከማሉ ማለት ነው። ፈያታዊ ዘየማን የ3 ሰዓትን መከራ እንደተቀበለ ምእመናኑም በቤተ ክርስቲያን በ3 ሰዓት ሲገኙ የ3 ሰዓት ክርስቶስ የደረሰበትን መከራ ያስባሉ ማለት ነው። 6 ሰዓት ደግሞ ሲገኙ 6 ሰዓት ላይ የተገረፈውን ግርፋት የደረሰበትን መከራ ምእመናኑ ያንን የክርስቶስን መከራ እያሰቡ በዓለም ላይ የሚደረገውን ሁሉ ለዓለም እየጸለያሉ ማለት ነው። ክርስቶስ በ6 ሰዓት ያደረሰውን መከራ ክርስቶስ ምእመናኑ ደግሞ አማኞች በክርስቶስ የሚያምኑ በዕለቱ 6 ሰዓትን ጸሎት ያስባሉ። 9 ሰዓት እንደዚህ ሁሉ አምላካችን በ9 ሰዓት ላይ ሆኖ ለዓለም እንደጸለየ በ9 ሰዓት ላይ የተናገረውን ቃል ሁሉ እንግዲህ በ9 ሰዓት ላይ አምላካችን እንግዲህ 10ሩን ቃላት ተናግሯል። እነዚህ 10ሩ ቃላተ መስቀል የሚባሉትን እነዚህን ተናግሯል። በዚህን ሰዓት የሚገኙ ክርስቲያኖች እነዚህን 10ሩ የተናገራቸውን ቃላት የክርስቶስን ተቀብለው ከክርስቶስ ቃላት ጋር ቃል ኪዳን ያደርጋሉ ማለት ነው። እንዲሁም በክርስቶስ የተቀበለውን መከራ የ9 ሰዓቱን መከራ ያስባሉ። ፈያታዊ ዘየማን አንድ ቃል ተናግሮ ገነት እንደገባ ምእመናኑን በዚህን ቀን ሁሉ ተገኝተው ላባቸውን እያፈሰሱ ስጋቸውን እያደከሙ ኃጢአታቸውን እየተናዘዙ ከክርስቶስ ጋር ፊት ለፊት ተገናኝተው ከስዕለ አድኅኖ ከቤተ ክርስቲያን ውስጥ ተገኝተው ይህንን ሁሉ እያሰቡ መከራውን እየተቀበሉ መከራቸውን ያስወግዳሉ። በዓለም ላይ የሚመጣው መከራ ሁሉ ክርስቶስን እያሰቡ ያስባሉ። እንዲሁም ፈያታዊ ዘየማን በአንድ ቃል ገነት እንደተገባ እነርሱም ደግሞ በዛሬው ቀን በመገኘታቸው ገነት የሚያገባቸውን በረከት ተሸክመው አግኝተው ወደ ቤታቸው ይመለሳሉ ማለት ነው።
በጣም ነው የማመሰግነው መምህር። እንግዲህ ተመልካቾቻችን ዛሬ ያው የስቅለት ዕለት እንደመሆኑ ምእመኑ በዚህ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተገኝተው በተለይ የስቅለቱን ዕለት እያሰቡ እያሰቡ በስግደት በጸሎት እያሰቡ ነው እየዋሉ ያሉትና ከዚህ ሰዓት በኋላም በቤተ ክርስቲያኑ የሚከናወኑ በርካታ ስርዓቶች አሉ። በየመሃሉ መጽሐፍ እየተነበበ መጽሐፍ ቅዱስ ውስጥ ያሉ ነገሮች እየተነበቡ ክርስቶስ በስቃዩን የተቀበለበትን ሕማማቱን ስቃዩን የሚያስቡ ነገሮች እየተነሱ ምእመናኑ በጾምና በጸሎት በስግደት እንዲያስቡም ነው እየሆነ ያለው ማለት ነው። ስለዚህ ያለው አጠቃላይ ስቅለት ሁናቴ ይህን ይመስላል። ኃይለ ኢየሱስ፣ ወደ አንተ ልመለስ።
ታሪኩ ለገሰ ከመንበረ ፓትርያርክ ቅዱስ ቅዱሳን ማርያም ገዳም ላደረስከን ዘገባ ከልብ አመሰግናለሁኝ።